ጤና ይስጥልን። ኢትዮጵያን ማሸነፍ አይቻልም። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ የዜና እወጃችን ተጀምሯል። በቅድሚያም አርዕስተ ዜና።
ጠቅላይ ሚኒስትሩ ግንባር ላይ ሆነው ጦሩን እየመሩ መሆኑ በሰራዊቱ ዘንድ መነቃቃትና ኢትዮጵያውያንንም በአንድነት ያንቀሳቀሰ ነው።
ጠቅላይ ሚኒስትሩ በግንባር የሚመሩት የህልውና ዘመቻ የላቀ ድል እየተመዘገበበት ነው ሲል የጠቅላይ ሚኒስትር ጽሕፈት ቤት
ደህና ናችሁ? እንደምን አደራችሁ? ሰላም አደራችሁ? ቶሎ በሉ ቶሎ በሉ እስኪ ሰዓት የለኝም፣ ሰዓት የለኝም። ዳሽ ዳሽ አድርገን ጥይታችንን ወርውረን እንውጣ። ሚኒሶታ እየለበሳችሁ ነው፣ እየተነሳችሁ ነው። ጆ ባይደን ዛሬ ሚኒሶታ ይመጣል። አድራሻውን በፌስቡካችን ገጽ ላይ አስቀምጠናል። ተዘጋጁ። ሌሎችም የተቃውሞ ኃይሎች እዛ ቦታ ስብሰባ ጠርተዋል። አብይ down down የሚሉና አብይ up up የሚሉ ናቸው እና እንዳትቀሩ እንዳትቀሩ፣ መስዋዕትነት አድርጉ። አድራሻችንን በዛሀበሻ በእኔ ፌስቡክ ላይ ተቀምጠዋል። በፓርክ ውስጥ ነው። ጆ ባይደን 11 ሰዓት ላይ እዛ ይደርሳል። 11 ሰዓት ላይ እዛ እንድትገኙ ጥሪያችንን እናስተላልፋለን። ጦር ሜዳ መሄድ ቢያቅተን እዚህ ለሀገራችን መሄድ አያቅተንም። ሌሎችም አካላቶች ሰልፍ ጠርተዋል። መቅረት ነውር ነው፣ ባንዳነት ነው፣ አገር መካድ ነው። ጤነኛና እንትን ያለ ሰው ማንም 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 መቅረት የለበትም። Please please፣ ወደዛ ጉዟችንን ቀጥሉ። እኔም ይህን ቪዲዮ እንደ ማስታወቂያ ሰርቼ ወደዛ ነው ጉዞዬንም ቀጥለው። መቅረት አይቻልም። ባንዳነት ካልሆነ ሰው ጦር ሜዳ ሄዶ ይሞታል። እኛ ግን እዚህ ሀገራችንን እዚች ድምፃችንን ማሰማት ሊከብደን አይገባም። እባካችሁ እባካችሁ ሚኒሶታ ያላችሁ share አድርጉ። ለሚኒሶታዎች ድረሱ። ጆ ባይደን እዚህ መጥቷል። ለጆ ባይደን መልእክታችንን እናስተላልፋለን። ካልሰማም ከሰማም ድምፃችንን እናሰማ። ወደዛ ጉዟችንን እናድርግ። ሀገራችን ላይ እየተደረገ ያለው የአሸባሪ ቡድን አሜሪካ የምትረዳውን እጇን እንድታነሳ ብዙ ተጽዕኖ ፈጥረናል። ብዙ አፍሪካኖች እኛ እጅ አሰልፈናል። ጀግና ሆነ ስትመጣ አብይን ሲጠሉ የነበሩ የአረብ ሚዲያ እንኳን እንደ አብይ ተማሩ ማለት ጀምረዋል። አየህ፣ አሸንፈ ስትወጣ የማያደንቅ የለም። እውነትን የሚያውቅ ኤርሚያስ ለገሰና ሀብታሙ አያሌ ካልሆነ ጀግናን እውነተኛ ሰዎች ያደንቃሉ። አረብ ሚዲያዎች መሪ መሆን ከፈለጋችሁ ስልጣን ከሀገራችሁ በታች እንደሆነ እወቁ ብለው የአረብ ሚዲያ ስለ አብይ አህመድ ግንባር በሄድ በጉድ ሁኔታ ለአገራቸው መሪነትን ተማሩ እያሉ ነው። መሞት ይችላል፣ መቁሰል ይችላል። ግን አገሩን ወዳድ መሪ ለስልጣኑ እንዳልሆነ ለነጭ ከምንበረከክ ሞቴን እመርጣለሁ ያለ መሪ ነው ብሎ የአረብ ሚዲያዎች ዜና እያስጨው ነው። ንፉግና ምቀኛ እንደነ ካልሆነ ዛሬ ጆ ባይደን ያለበት ቦታ ሚኒሶታዎች እንዳትቀሩ። በዚህ አጋጣሚ ሁለተኛ ርዕሴ ጌታቸው ረዳም እንደ ዘመድኩን በቀለ የሚያስለፈልፈኝ ነገር አላቅም ሊል ነው። እጁን ሲያዝ ዘመድኩን በቀለ ወያኔ እንደተሸነፈች ሲገባው ነው አባልቶ ጮሆ ተሳድቦ ቶሎ ማሊያ መቀየር ስለሚችሉ የበረከት ልጆች ማሊያ እየቀየረ ነው፣ እንደ በሽተኛ መስሎ፣ እንደ በሽተኛ መስሎ እዩ፣ ያለቅሳል። እዚህ ላይ እዩት። አሁን እንግዲህ አታፍሩም? ዘመድኩን በቀለ ነጭ ነጩን ጀግና ሲል እሱ ግን እኔ ጠሽ ብዬ ነው፣ ሰይጣን ነው፣ የአብቹ መንፈስ ነው የሚያስጮኸኝ፣ አብቹ መንፈሱ ነው የሚያስጮኸኝ እኔ ምን እንደማደርግ እንኳን አላቀውም። የእኔ ድፍረትና የእኔ እውቀት ይመስላቸዋል አለ። አብቹ እኮ በአጠገቡ ሲያልፍ ሰይጣን ሁሉ ይለፈልፋል አሉ። በአጠገቡ ሲያልፍ ሰይጣን ሁሉ አሁን እነ ፓስተር ደረጀ ከበደ፣ አሁን የፓስተር ደረጀ ከበደን ታሪክ ልንገራችሁ። እኔ ይሄን ሰውዬ አላቀውም ነበር፣ ግን አንድ ታሪክ ሰው ከኢትዮጵያ ነገረኝ። እኔም ማቀው ታሪክ ሁለት ልጆች አሉት ፓስተር ደረጀ ከበደ፣ መዝመረ የምትባልና ፖል የምትባል ልጅ። አንዷ ፖል የምትባል ልጅ ናዝሬት ቡና ቤት ትሰራ ነበር። ቡና ቤት ሰርታ ታማ በኤችአይቪ በሽታ ነው የሞተችው። የራሱን ልጅ ያልረዳ አባት ስለ አማራ ተቆርቁሮ ሲወጣ አዘንኩኝ። እኔ ልጅቷን አውቃታለሁ። አዲስ አበባ ነው የሞተችው። ሰዎች የእሱ ልጅ ናት እኮ አዳማ ላይ ታማ የነበረችና አዲስ አበባ ገብታ የሞተችው፣ ቡና ቤት እዚህ አይነት ቡና ቤት ስትሰራ የነበረችዋ ልጅ የእሱ ልጅ ናት ሲሉኝ፣ መዝመራ የምትባለዋ ሲያትላለች። ይውጣና እኔ አፍርበታለሁ። እነዚህ ሁለት ልጆች የለኝም፣ አልጣልኳቸውም። መዝመሪያ የምትባለዋ ሲያትል የለችም። ፖል የምትባለዋ ቡና ቤት ሰራተኛ ሆና በኤችአይቪ ታማ አልሞተችም ካለ እኔ ይቅርታ ጠይቃለሁ። የኢትዮጵያ ሕዝብን ዋሽቻለሁ። መስፍን አታውቀውም እንዴ? ፖል የምትባለዋ ልጅ እኮ በቡና ቤት ስትሰራ የነበረችው የእሱ ልጅ ነው በኤችአይቪ የሞተችው የዛሬ 10 20 ዓመት በፊት። እኔ ከወጣው 10 ዓመቴ ሊሞላኝ ነው። ከ20 ዓመት በፊት ማለት ነው። እንዲህ አይነት ሰዎች ናቸው የአማራ የራሳቸው የወለዱ ልጅ የራሳቸውን አብራክ ያላሳደጉ በቡና ቤት ስትንከራተት ከርማ ህይወቷ ያለፈው የራሱን የወለዳቸውን ልጆች ይኸው መዝመሪያ የምትባል ሲያትላለች ትዳር ይዛ ወጣ ትናገር። እህቴ ቡና ቤት አሰራችም አልሞተችም ትበል። እንዲህ አይነት ሰዎች ናቸው። እንዲህ አይነት ወራዳ ሰዎች የራሳቸውን ልጆች ያልሰበሰቡ ዶክተር አብይን ለመውቀስ፣ ታማኝ በየነን ለመውቀስ፣ አንዳርጋቸው ጽጌን ለመውቀስ የአማራ ጠበቃ ሆኖ መውጣት። ገመቹ ቄሮ፣ አሁን አንተ ምን ተነካና ነው fuck you ብለህ የተሳደብከው? ተኩላ እንደሆንክ ያስታውቃል። አየህ፣ ሳይታወቅባችሁ የኦሮሞ ስም ይዛችሁ ስትሳደቡ ታስታውቃላችሁ። እነ ዘመድኩን በቀለ ምን አለ? ዘመድኩን በቀለ እዩት እስኪ ምን አለ ዘመድኩን በቀለ? ዘመድኩን በቀለ ምን አለ? አዳምጡት። ምን አለ ዘመድኩን በቀለ? ስሙት። ቆይ ይሄንን ነው እንግዲህ ጀግና የአማራ ጠበቃ። ቆይ ቆይ
ሳይናፍቀኝ ቀርቶ አይደለም፣ ግን ምን ላድርግ?
ይኸው
ተይዤ ነው፣ ተይዤ ነው፣ ተይዤ ነው።
ተይዞ ነው። እግዚአብሔር ይማርክ። ሁሉም ይላሉ። አሁን
የኔ ጀግንነት ይመስለዋል፣ የኔ ወንድነት ይመስለዋል።
አዎ
ጎበዝ አንበሳ ይለኛል።
እኔ አላወቅኩም ነበረ ምስኪን፣
እንደሚያስለፈልፈኝ እኔም አላውቀው።
እኔም አላወቅኩም ነበር።
የሚሆን አይደለም፣ በእኔ የሚቻል አይደለም። በእኔ እንዲህ ሰቀቀን ውስጥ ማንም ደፍሮ አይገባም።
ጠበል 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 ይችለዋል።
ማንም ደፍሮ አይገባም። ማንም ደፍሮ አይገባም። ለምን እንደምናገር ለምን እንደምጽፍ እኔማ ባውቀውና በነገርኳችሁ፣ ባውቀውና በነገርኳችሁ። ብዙዎች የሚጽፉት ለገንዘብ ነው።
ምስኪን
ብዙዎች የሚናገሩት ለክብር ነው፣ ለስልጣን ነው።
ምስኪን፣
ገንዘቡን ካልፈለኩ፣ ክብሩን ካልፈለኩ፣ ስልጣኑን ካልፈለኩ ለምንድን ነው ታዲያ የምለፈልፈው? አላውቀውም፣ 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 አላውቀውም።
አይዞ ዘመርክዬ
አዲስ አበባ ሳይናፍቀኝ ቀርቶ አይደለም።
ምስኪን። እኛም አብደን ነበር፣ እኛም አብደን ነበር። ጤነኛ መስለን እኛ ማብደን ነበረ ዘመድኩዬ፣ እኛ ማብደን ነበር። አሁን እርግጠኛ ነኝ ሀብታሙ አያሌም አላቀውም የሚያስለፈለፈኝን አላቀውም እንደሚሉ ኤርሚያስም ሀብታሙ አያሌም እርግጠኛ ነኝ ፓስተር ደረጀም ምን እንደሚያስለፈልፋቸው አያውቁትም። ምክንያቱም አንተን እንደ ጀግና ነጭ ነጯን ዘመድኩን በቀለ ብሎ ከበሮ ሲመታል የነበረው እኔም ተናድጄ ምን አይነት ሰይጣን ሰው ነው ብዬ አንተ ላይ ስናደድ የነበረው እግዚአብሔር ይቅር ይበለኝ። መታመምህን ሳላቅ፣ ሰይጣን እንደሚጫወትብህ ሳላቅ፣ የአብቹ መንፈስ እንደሚያሳብድህ ሳላቅ፣ ህመምህን ሳልረዳ በአንተ ላይ ማናደዴ ይቅር በለኝ፣ እግዚአብሔር ይቅር ይበለኝ። አሁን ለዘመድኩን አንተም ኤርሚያስ ለገሰም ሀብታሙም በቅርብ ቀን ታላችሁ። Next ሀብታሙ ነው። ባለፈ ታሞ ነበር አይደለ ሀብታሙ? አሁን በሚቀጥለው ይቀጥላል ሀብታሙ። አላቀውም፣ ሰይጣን ነው የሚጫወትብኝ። ሰውየውን ለምን እንደምጠላ አላቀውም። መንፈሱ ነው በቃ የሚጫወትብኝ። ሰውየው መንፈስ ቅዱስ አጠገቡ አለ። ሰውየው ምቀኞች ብቻ ናቸው የሚጠሉት። በመልኩ ይጠላሉ። በሚነሳው ፎቶ ይናደዱበታል። በንግግሩ ይቀኑበታል። ሰይጣን ቅናተኛ ነው። ሰይጣን ምቀኛ ነው። ጌታቸው ረዳም ከሳምንት በኋላ እጁን ስለሚሰጥ መቀሌ ላይ ምን እንደሚል ልንገራችሁ። ልክ እንደ ዘመድኩን በቀለ ነው የሚለው። ለምን እንደምጠላ አላቅም፣ እጠላሃለሁ፣ መንፈስ ነው የተጫወተብኝ እንደሚል ጌታቸው ረዳም እርግጠኛ ነኝ። መንፈስ የተጫወተባቸው ሰዎች ናቸው በአማራ ሕዝብ ላይ የሚጫወቱት። ፓስተር ደረጀ የገዛ ልጆቹን ጥሎ ሜዳ ላይ ልጁ ቡና ቤት ስትሰራ የነበረ ፖል የምትባልና መዝሙር የምትባሉ ሁለት ሴቶች ያለው ልጁ በHIV ነው የሞተችው። አንድ ቀን ሳይጠይቃት፣ አንድ ቀን ሳይረዳት። እኔ እንዴ መስፍን እኮ የሰውዬ የእሱ ልጅን ከላይ ከላይ የምትባል ቡና ቤት ስትሰራ የነበረችው እንደዚህ አይነት ቡና ቤት አዲስ አበባ ገብታ የሞተችው ሲሉኝ ራሴን እዬ ነው የጮህኩት። ኡኡ ብዬ ኡኡ ብዬ። እንዲህ አይነት ሰዎች ናቸው የራሳቸውን ቤተሰብ የገዛ አንድ አብራክ ልጁን ያልረዳ ስመ ዶክተር ስመ ፓስተር ዛሬ የአማራ ጠበቃ ሆነ። ለአማራ አንድ ብርጭቆ ውሃ መቅዳት ተውና ለገዛ ልጁ ታማ አንድ እንጀራ ገዝቶላታል። ጠይቁት፣ ጠይቁት። እንዲህ አይነት ሰዎች ናቸው የአማራ ተወካይ ነን የሚሉት። አይምሮ ንኮች ናቸው። አሁን ከለውጡ በኋላ የአማራ ተቆርቋሪ የመጡ ግን ትናንት በድብቅ አማራን ሲያስገድሉ የነበሩ አብዛኛው background ኣቸው ጸረ አማራ የነበሩ ናቸው። ጸረ አማራ። ከኔ በላይ የአማራ ወዳጅ የለም። ከአብይ አህመድ በላይ የአማራ ወዳጅ የለም፣ የለም። ቁጥር አንድ እኔና አብይ አህመድ የአማራ ወዳጆች ነን። ምክንያቱም የአካላችን አንድ አካል ነው አማራ። ኦሮሞን ወድጄ አማራን ከጠላው ዘመድኩን በቀለን የያዘው በሽታ ይዞኛል ማለት ነው። ጸበል ያስፈልገኛል 7 14 ጊዜ። ጤነኛ አእምሮ ያለው ሰው ፍቅር ሰብኮ ሁለት ህዝቦች መካከል አንድ እንዲሆን ዋሽቶ ያስታርቃል እንጂ ውሸት እየፈበረከ ህዝቦችን አለያይም። አእምሮ ጤነኛ ያለ ሰው፣ የአእምሮ ጤነኝነት ያለው ሰው። አሳዘንከኝ ዘመድኩን በቀለ። ሀብታሙ አያሌ በሚቀጥለው ሳምንት እናያለን ይህንኑ ቃል እንደሚል። አሁን ዘመድኩን እኔ ጀግና ያላችሁ አላፈራችሁም? አንገት አልደፋችሁም? ዘመድኩን ማለት ሀብታሙ አያሌ ነው። ዘመድኩን ማለት መረጃ ቲቪ ነው። ዘመድኩን ማለት ፓስተር ደረጀ ነው። ዘመድኩን ማለት ኤርሚያስ ለገሰ ነው። ዘመድኩን ማለት 360ዎች ናቸው። ዘመድኩን ማለት ዘምዘም ነች፣ ማቺ ያቺ ማአመድ ነች፣ ቤዛ ነው አመድ፣ እቺ አበራ ነች። እነሱ በመሉ የዘመድኩን በቀለ። ምክንያቱም አብቹን ሲያዩ መንፈሳቸው ነው የሚናደደው። ከዛ ምን ይላሉ? ልክ አብቹ የአማራ ጠላት፣ እነሱ የአማራ ወዳጅ አድርጎ ራሳቸውን ይስላሉ። ከቅናት የተነሳ፣ ከምቀኝነት የተነሳ። የገዛ ልጁን የሚጠላ አባት አለ? ሶስት ልጆቹን የወለደው እኮ ከአማራ ነው። አሁን እኔ ሜላላን እጠላለሁ? ከአማራ በወልድ ኖሮ እጠላለሁ? እንዴት ልጆቹን ይጠላል አብይ አህመድ? የልጆቹን እናት ጠልቶ፣ እንደው logic እንኳን የልጆቹን እናት ጠልቶ ኦሮሞን የሚወድበትና የልጆቹን ዘር አጥፍቶ ልጆቼ ነው ልላቸው ይችላል? ይህንን እንኳን የማያስተውል ህዝብ እንዴት ይኖራል? ሰውየው በቃ እኮ ጠላቶቹንም ሰይጣናችሁንም አሸነፈ እኮ። ከሀገር ይሸሻል ጥሎ በኬንያ ሊፈረጥጥ ነው ሲሉት ሰውየው እንደ ተራ ተዋጊ። አንዳንዶቹ እኮ ምን ይላሉ? አብይ አህመድ መትረየስ ይዞ ምሽግ ላይ የሚዋጋ እኮ ሁሉ ብሎ የሚያስቡ ሰዎች አሉ። ግንባር መሄዱ ብቻ አንድ መሪ ጀግና ነው። ግንባር መሄድ፣ ግንባር መሄድ እንኳን አብይ አህመድ የኢትዮጵያ ጠቅላይ ሚኒስቴር፣ የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ተውና ጀነራሎች ሽጉጥና ክላሽ ይዞ ጠላት ላይ አይተኩሱም። ሬዲዮ ይዞ ነው የሚያዋጉት። እንኳን ጀነራሎች ሻለቃና ኮሎኔሎች ክላሽ ይዞ አይተኩሱም። ጦር ነው እንጂ የሚመሩት፣ ጦር ነው የሚመሩት። ዛሬ እዚህ ጋር ትሄዳለህ፣ ነገ እዛ ጋር ትሄዳለህ፣ ታስተባብራለህ። ለሰራዊቱ መንፈሱ ብቻ የአገር መሪ ካንተ ጋር ግንባር ላይ ቆመ ሲባል ነዳጅ ነው የሚሆንለት። አሁን እነ እንዳርጋቸው ጽጌ የነ ምናምን እማማ ፊሽካ ወደ ጦር ሜዳ ሄዳለሁ ስትል በ80 ዓመቷ እማማ ፊሽካ የምትዋጋ ነው የሚመስላችሁ? ኃይሌ ገብረስላሴ ወደ ግንባር ሄዳለሁ ሲል የሚዋጋ ይመስላችኋል? ለተዋጊው ግን መንፈስ ነው፣ የኋላ ደጀን ነው፣ ማበረታታት ነው። አርቲስቶች እንዘምታለን ሲሉ ጥይት የሚተኩሱ ይመስላችኋል? ጥይት መተኮስ እኮ ሙያ ያስፈልጋል። ውትድርና ሙያ ያስፈልጋል እኮ። ነገር ግን የሀገር ፍቅራቸውን ወደ ግንባር ሄደው ለተዋጊው ኃይል energy መስጠት፣ እዛ ሬንጀር ለብሶ ምናምን ይላል ፓስተር ደረጀ የሚባል። እስኪ ሂድና ጸልይላቸው። አንተ ሌላ ይቅርና ፓስተር ነህ አይደለም? ከወሎ የተፈናቀሉ ደብረ ብርሃን ላይ ተኝተዋል። አማራ ናቸው። ወለጋ ላይ ያለው ኦሮሞ መታረድ፣ አማራ መታረድ አንተን ቆርቁሮ ሳይሆን ኦሮሞና አማራን የምትለዩበት ነው የወለጋው እሳት። ወለጋም የሚያርደው የኢትዮጵያ ጠላት ነው። ወሎ ላይ የሚያርደውም የኢትዮጵያ ጠላት ነው። ሁለቱም ካንሰሩ ሲጠፋ ይጠፋሉ። አላያችሁም እንዴ? ኦኤምኤን እንኳን እኔ ከማናንሼ ብሎ ሰበር ዜና አለ ትናንትና። እኔ ከማናንሼ ብሎ ሰበር ዜና አብይ አህመድ ወለጋ ላይ በድሮን እየደበደበ ነው። እንደ ጌታቸው ረዳ ድሮኗ ትቅርብን በእግር ግጠሙን ይላሉ። ገጥማችሁ መስሎኝ የምትመቱበትን ጥፊ በግራ ነው በቀኝ እናንተ ናችሁ የምትመርጡት። አለመግጠም ከገጠማችሁ በሄሊኮፕተር ይሁን በድሮን ይሁን በታንክ ይሁን መልስ የሚሰጠው ራሱ ባለቤቱ ነው የሚያውቀው። አለበለዛ አንችልም ከሆነ ድሮን መታ ደበደበ። ጠላት ያለበት ቦታ ለምን ወለጋ ውስጥ አይደለም የእናት ቤት ውስጥ ለምን አይሆንም? ትነዳለህ ሀገር ለማፍረስ ስትሄድ። ሰበር ዜና የአብይ አህመድ ኦሮሞ ጠል ጸረ ኦሮሞን ነው እየደመሰሰ ያለው አብይ አህመድ ጸረ ኦሮሞ። እናንተ ውሃ ይዛችሁ ነው ወደ አዲስ አበባ እየመጣችሁ ያላችሁት። ስትፎክሩ ጀግና፣ ስትመቱ ኦሮሞ፣ ስትመቱ ኦሮሞ ትሆናላችሁ። ስታሸንፉ አሸንፍን ብላችሁ ሲሞቃችሁ ወቦ ወቦን ገሌ ፊንፊኔ ሊገባ ነው ወቦ የኦሮሞ ጦር አዛዥ ምናምን ትላላችሁ። ስትገረፉ ደግሞ ኦሮሞ ለምን ትሆናላችሁ? ወቦ ነው የተገረፈው በድሮን አናት አናቷን በካሜራ እያየ ቀምባ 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 ሲያደርግ ኦሮሞ ተደመደመ። ጦር ሆናችሁ ወደ ፊንፊኔ ስትጓዙ ወቦ ትሆናላችሁ፣ ስትገረፉ ኦሮሞ ትሆናላችሁ። አቤት ኦሮሞ ይህንን አያውቅም። አርፈ ቁጭ ካልክ እንኳን ድሮን ጅራፍ አይጨውም። እዛ አካባቢ ጅራፍ ካጮክ ክላሽ ይጨውብሃል አናት ላይ። የኦሮሞ ሕዝብ ይህን ጠንቅቆ ያውቃል። የኦሮሞ ሕዝብ ጠላትም አብይ እንዳልሆነ ጠንቅቆ ያውቃል። ከወያኔ ጋር ልንገባ ነው ከሳምንት በኋላ ተጠናቋል አላለም ጸጋዬ አራርሳ? የኦሮሞ ጦር ወለጋን አካባቢ ተቆጣጥሯል፣ ቀጠናውን ነፃ አውጥቶ ስትሉ አልነበረም? ታዲያ በድሮን አሁን መጥቶ ሲለቅማችሁ አልማችሁ ድሮኗን መጣል እንጂ ማልቀስ ምን ያስፈልጋል? ለምንድን ነው የምታለቅሱት? እንዴ ስትገረፉ ኦሮሞ፣ ስትጀግኑ ወቦ። ኧረ እንዲህ መግረፊያ እናንተ አይደለም የምትመርጡልን፣ እኛንን መግረፊያችሁን አዘጋጅተን የምንገርፋችሁ። ጌታቸው ረዳም ድሮን ይቁምልን ይላል ለተባበሩት መንግስታት። አብቹ እናቴ አይቀጡ ቅጣት ነው የሚቀጣችሁ። ሁላችሁንም ነፃ ነው የሚያወጣት ኢትዮጵያን ሳይሆን አፍሪካን። ሰውየው እኮ እናንተ የኦሮሞ ነው የኢትዮጵያ የአማራ ስትሉ እኮ የአፍሪካ መሪ እኮ አረብ እየመሰከረለት ነው። ምን ነክታችሁ ነው እንዴ? ጀግና ሌሎቹ ሲያደንቁ እናንተ እንዴት ነው የራሳችሁን ጀግና የምትንቁት? የአረብ ሚዲያ አዳምጡ። እናንተ አይደላችሁም አብሶ የኦሮሞ ልጆች አረብኛ ትችሉ የለም? ለምን አንተ አትሰሙ? ምሳሌ የሆነ መሪ ወንበሩን ጥቶ ጦር መምራት ጫካ የገባ መሪ እኮ ነው ያላችሁ። እናንተ የምትፈልጉት አብይ አህመድ ክላሽ ይዞ መሬት ላይ ተኝቶ ጣ ጣ እንዲያደርግ ነው እንደ የፈለጋችሁት? እንዴ ተው እንጂ ጃልመሮም አይተኩስም እንኳን አብይ አህመድ ጦር ይመራል እንጂ። እንዴ ደብረ ጽዮን እኮ ከታንከር አይወጣም። እዛ ከመሬት ውስጥ underground ሆኖ ነው በሬዲዮ የሚመራው። አብይ አህመድ ይኸውና ያ ተራራ እያለ እኮ ነው ቆሞ። ያ ተራራ ዘመድኩን በቀለ ይሄ ቦታ አፋር ክልል አይመስልም። የት ነው የሚመስለው? እንጦጦ ተራራ ነው የሚመስለው አይልም። አልፈርድብህም። ለካ ሰይጣን ነው የሚጫወትባችሁ እናንተ። ከአሁን በኋላ ከዘመድኩን ጋር ደጋፊም የሆናችሁ ዘመድኩንን ነጭ ነጯን ብላችሁ ስታዳምጡ የነበራችሁ ጸበል ያስፈልጋቸዋል። እኛ ሳናቅ ነው የተናደድንባችሁ፣ ሳናቅ የተበሳጨንባችሁ። 360ም ከነጣቢያችሁ ጠበል ያስፈልጋችኋል፣ ወይም እዩ ጩፋ ያስፈልጋችኋል፣ ወይም እስራኤል ዳንሳ ያስፈልጋችኋል። በካራቴ እስከሚያስወጣችሁ። ኦርቶዶክስ ከሆናችሁ ግን ቀጨኔ መድኃኔዓለም እንትን ሂዱ። ማን ነው? ባህታዊ ገብረ መስቀል ነው ለእናንተ የሚያውቃችሁ በመስቀል እያለ እንጂ እናንተ በጸበል አይወጣላችሁ። ኦርቶዶክስ ከሆናችሁ ባህታዊ ገብረ መስቀል ጋር ሂዱ። ሀብታሙም እንትና ዘመድኩን የባህታዊ ገብረ መስቀል የመባ ገንዘብ አይደል ሰርቆ የወጣው ከሀገር። አሁን ሰይጣኑን የሚያስወጣል ይሄንን ያስጮኸን ዘመድኩን ባህታዊ ገብረ መስቀል ነው መድኃኒት። እኔ ነግሬያለሁ። አለማወቄ ጤነኛ መስላችሁ እስከ ዛሬ የተበሳጨሁባችሁ እግዚአብሔር ይቅር ይበለኝ። መታመማችሁን ሳልረዳ ሳላቀው ለካ ያብቹ መንፈስ ያስለፈልፋል። ምን ታርጉ እንግዲህ ሰውየው ቆንጆ ነው። ምን ታርጉት? በአለባበሱ፣ በፎቶ አነሳሱ፣ በንግግሩ በስንት ነው የምትቀኑበት ወንድሞቼ? አፍሪካ ቀንቶበታል እኮ፣ አረብ ቀንቶበታል እኮ ሰውየውን። ሰውየው በቃ አሸንፏል። በቃ ጀግና ነው። የዘመኔ አብቹ ነው እንዴ! ሰው በቴዎድሮስ ሊፎክር፣ ሰው በሚኒልክ ሊፎክር፣ ሰው ባለፈው ታሪክ ሊፎክር፣ የኔ ታሪክ በአይን አየው። ግንባር ገብቶ ሸንቀጥ ብሎ ተራራ እየወጣ። አሁን ኢትዮጵያ ጠቅላይ ሚኒስቴር አብይ ባይሆን ኖሮ፣ ወያኔዎች አብይ ባይሆን ኖሮ ቢደፍሩ ምን እንሆን ነበር? አሁን ኃይለማርያም ቢሆን ኖሮ፣ ጦርነቱ በኃይለማርያም ጠቅላይ ሚኒስቴር ሆኖ ቢሆን ኖሮ ምን እንሆን ነበረ? ወንድሜ ተራራ ሲወጣ አይተሃል? ሰውየው አጃቢዎቹ እኮ እኩል መራመድ አቃተው።
አጃቢዎቹ ከሰውየው ጋር ተራራ መውጣት አቃታቸው። ወጣት ነው፣ ወታደር ነው፣ ቴክኖሎጂ ይችላል፣ ሬዲዮ መጥለፍ ይችላል። ፎቶ ያለበትን አታሳዩ። ሰውየው ጭንቅላቱ ሄደ ነው፣ ይጠልፋል። አሜሪካኖቹን ራሱ እንኳን እሱን ሊጠልፉት። በድሮ እኮ በኢትዮ ኤርትራ ጦርነት ጊዜ ከነሳሞራና ከነመለስ ጋር ሆኖ ከነጻድቃን ጋር ሆኖ ራሱ በኤሌክትሪክ ሽቦ ጠላልፎ የሻዕቢያ ሬዲዮ ይጠልፍ ነበር። አንዳንድ ጊዜ ጦር ሜዳ ስለማታውቁ መረጃ በስልክ የሚጠለፍ መረጃ ተጠልፎ ነው ሰራዊቱ ውጡ እየተባለ በድምፅ አመሳስሎ ሰራዊቱ ሲያሸሽ ስትሉ ሳኩኝ። መረጃ እኮ የሚተላለፈው በቀለ ደህና ነህ ጦሩን ወደኋላ አውጣ አይባልም እኮ አይባልም። ኮድ አለው፣ የወታደር ኮድ አለው። ኦፕሬተሮች ይፈታሉ። ኮድን የሚያውቀው የፈለገ ድምፅን ቢያመሳስል የኮዱን ካላገኘ ኮዱን ማስተላለፍ አይችልም። ኮድ ጦር ሜዳ በኮድ ነው ሬዲዮ ኦፕሬተሮች የሚሰሩት። አጠገብህ ቆሞ ቢያወራ ምን እንዳለ የሚያውቀው መልእክቱን ያስተላለፈለት ሬዲዮ ኦፕሬተር ብቻ ነው የሚያውቀው። ያ ሬዲዮ ኦፕሬተር ያንን መልእክት ተንትኖ ፈቶ ለአዛዡ ይነግረዋል። አጠገቡ እንደዚህ ብለዋል፣ ጦሩ ይውጣ ብለዋል፣ ጦሩ አንሷል ብለዋል፣ ተመተናል፣ ደምስሰናል፣ ውሃ ያስፈልጋል፣ ጥይት አንሷል፣ አይሮፕላን ትምጣ የሚባለው ንግግር በወታደር ኮድ አለው። ዝም ብሎ እዚህ ጦርነትን ስለማታውቁ ድምፅ አመሳስሎ ጦር ውጣ እያሉ ለጀነራል ተፈራ ማሞ ለምናምን ነግሮ በድምፅ አመሳስሎ አሜሪካኖች የድምፅ ማመሳሰያ አምጥቶ አሜሪካኖች ድምፅ ማመሳሰያ ሺህ ጊዜ የአብይን ድምፅ ቢሰሩ ኮዱን ካልሰረቁ በስተቀር ሊያውቁ አይችሉም። ኮድ ደግሞ አንድ ኮድ ተሰረቀ ተብሎ ከታመነ በደቂቃ ይቀየራል። በደቂቃ ያንኑ ኮድ ይቀየራል። ኮድ ሁለትን ተጠቀሙ ይባላል። ዝም ብላችሁ ጦር ሜዳን ሳታውቁ አትበጥረቁ። ውትድርና ዝም ብሎ ፌስቡክ ላይ ቁጭ ብሎ ማበድ አይደለም። ነፍስ እግዚአብሔር ይማራችሁ። ምክንያቱም ዘመድኩን በቀለ አሳዘነኝ። ልድገምላችሁ። አሁን የመጣችሁ ይሄንን ነው እንግዲህ የዘመድኩን ደጋፊዎች ነጭ ነጩን ብላችሁ ስትከተሉ የነበራችሁ ሀብታሙ አያሌም፣ ኤርሚያስ ለገሰም፣ ዶክተር ፓስተር ምናምን የምትሉ የአብይ ተቃዋሚዎች በሙሉ ይሄ ነው፣ ይሄ ነው፣ ቆይ ይሄ ነው።
ሳይናፍቀኝ ግን ምን ላድርግ?
ያሳዝናል።
ተይዤ ነው፣ ተይዤ ነው፣ ተይዤ ነው።
ተይዞ ነው። አሚን። አይዞ አይዞ
የኔ ጀግንነት ይመስለዋል።
አይኖ መስሎን ነው
ጎበዝ አንበሳ ይለኛል።
መስሎን ነው።
ተይዤ ነው።
ተይዘ እንደሆነማ ንግግር እኮ ያስታውቃል።
አላውቅም።
ጤነኛ ሰው ወንጌል የሰበ የመነ
የሚቻል አይደለም። እንዲህ አይነት ሰቀቀን ውስጥ ማንም ደፍሮ አይገባም።
ወንድሜን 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 የባታዊ ገብረ መስቀል እርግማን ነው አንተን ሲያሳበደው።
ማንም ደፍሮ አይገባም። መናገር ለሌለብን እኔማ ባውቀውና በነገርኳችሁ፣ ባውቀውና በነገርኳችሁ።
ያሳዝናል።
ብዙዎች የሚጽፉት ለገንዘብ ነው። ብዙዎች የሚናገሩት ለክብር ነው፣ ለስልጣን ነው። ገንዘቡን ካልፈለጉ፣ ክብሩን ካልፈለጉ፣ ስልጣኑን ካልፈለጉ ለምንድን ነው ታዲያ የምለፈልፈው?
አያሳዝናችሁ?
አላውቀውም፣ አላውቀውም፣ አዲስ አበባ ሳይናፍቀኝ ቀርቶ አይደለም።
አይዞ አይዞክ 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 አይዞክ፣ እኔን ራሱ ልታስለቅሰኝ ነው። አይዞ የያዘ ሰይጣንማ እንደሆነ ያስታውቃል እኮ ንግግርህ የጤነኛ ሰው እንዳልሆነ እኮ ያስታውቃል። እንዴት ወንጌል ያነበበ ሰው እንደዚህ አይነት ጥላቻ ህዝብ ላይ አለው? እንዴት እንደዚህ አይነት ልዩነትን ይፈጥራል ብዬ እኮ በጣም ነው እንዴ ምን አይነት ወንጌል ነው ይሄ ሰው ያነበበው? እንደው የአማራን ህዝብ ክብር እንኳን አማራ ነኝ አማራ አማራ ሲል የአማራን ስም እየጠራ እሱ አማራ አይደለም አውቃለሁ። የጉራጌና የትግራይ ተወላጅ ነው። እናቱ ትግሬ፣ አባቱ ጉራጌ፣ ሐረር የተወለደ ሰው ነው። ግን አማራ ላይ የማይደገፍ ሰው ግን የለም። የማይደገፍ ገንዘብ ለመለመን ስትፈልግ ገንዘብ የሚሰጥ ካለ አማርኛው ተናጋሪ የግዴታ ትግረኛ ከቻልክ ትግሬ ነው የምትሆነው። ኦሮምኛ ከቻልክ የኦሮሞ አክራሪ ነው የምትሆነው። አማርኛ ብቻ የምትችል ከሆነ የግዴታ አማራ ላይ መደገፍ አለብህ፣ መደገፍ አለብህ። አሁን ሚኒሶታዎች እየተነሳችሁ ነው። ጆ ባይደን እኔ ባስቀመጥኩት ዛበሻ ላይ በተቀመጠው link ላይ እንትን አለ አድራሻው። እባካችሁ ወደዛ ንኩት። ግሪሳውም እዛ ሰልፍ ጠርቷል። እኛም ሄደን ድምጻችን እናስገባ። እነሱ down down አብይ ስል እኛ up up አብይ እንበል። ተነሱ። ቡዳ በልቶት ነው አይደለም። ይሄ ቡዳ በልቶት አይደለም። የአብቹ መንፈስ አደገኛ ነው። ጌታቸው ረዳ ራሱ ሰሞኑን ይያዛል። አሁን ጌታቸው ከሳምንት በኋላ መቀሌ ነን። ዛሬ ያው ወታደራዊ መረጃ አትናገሩ ስለተባለ ይቅር እንጂ ብዙ የወሎ ከተማዎች ነፃ ወጥተዋል። ብዙ የወሎ ከተማዎች አሁን ጉዞ ወደ መቀሌ ሆነዋል። ጌታቸው ረዳም ሰሞኑን ገቢ ስትሆን እኔ አላቀውም የሚያስለፈልፈኝ ነገር እኮ ነው ግራ የገባኝ እንደሚለን እንደ ዘመድኩን በቀለ እርግጠኛ ነኝ። አላቀውም የሚያስለፈልፈኝ ነገር ተጫወትክብን። እኔ አርሬ አንተን እያዳመጥኩ መልስ ስሰጥ በእኔ ሁሉ እኮ ነው የተጫወትከው። ለካ ሰይጣን ሲያጫወትብህ እኔ ሰይጣን መሆኑን ጸሎት ባረግልህ ትድን አልነበረም። አሁን ሀብታሙ አያሌ እንደሚቀጥል አንድ ቀን ወጥቶ ባለፈ እኮ ጀምሮት ነበረ። አይምሮውን ስቶ ታሞ ነበር። አሁን እርግጠኛ ነኝ ልክ የእንትናን የዘመድኩን በቀለን ቪዲዮ ሲያው አበርኩላችሁ ብሎ እንደሚመጣ እሱም እርግጠኛ ነኝ። ምክንያቱም አይምሯቸው የምቀኝነት እንጂ የሀገር ፍቅርና የአማራ ፍቅር አይደለም። በቃ ንዴት አለባቸው። አብይን ሲያዩ ያንተከትካቸዋል። እንዴት ሰው ቀኑን ሙሉ 99 ሰዓት ሚዲያ በከፈተ በኋላ አብይ አብይ አብይ፣ ጤነኛ ሰው እንደዛ ሊል አይችልም። ይሄ ሰውዬ አንድ ጠቅላይ ሚኒስቴር ነው። አገር የምትመራው ከቀበሌ ሊቀመንበር እስከ ያ ሁሉ መዋቅር ውስጥ ያለው አገሪቷ የገባችበትን ችግር አብይ አህመድ የ30 ዓመቱን መከራ አብይ ነው እዚህ ላይ ያደረሰው ይላሉ። አብይ 30 ዓመት ቁልቁለ ጉዞ የሄደችዋን አገር ነው አፍሪካንም ነፃ እያወጣ ያለው። አፍሪካን ወደ ጦር ሜዳ ሲሄድ miracle ለምን ሰራ በአንዴ? ምክንያቱም እዛ የነበረ ግንባር ላይ ችግር ነበረው፣ የአመራር ችግር ነበረው። ገመገሙ፣ አዩ። የሚታሰረው ታሰረ፣ የሚባረረው ተባረረ። ለጊዜው እረፍት የሚሰጠው እረፍት ተሰጠው። ወታደር እንደገና አደራጀ። ከፋኖ ከሚኒሻ ጋር በደንብ ጥሩ አድርጎ ሰንሰለት አሰረ። ከፋፋዎቹን ከግንባር አገለለ። ራሱ ጦር መምራት ጀመረ። በቃ የወያኔ ጉልበቴ እዚህ ጋር ነው። አሁን ነጮቹም አወቁ ሰውየው እንደማይቆም ነጮች ደገፉ ደገፉ። አዲስ አበባ እንገባለን ሲሉ ባቡሩ ተጠምዝዞ ወደ መቀሌ አሁን የእንትና ሜዳን አልፏል። የወልዲያ ሜዳ አልፎ ያ ተራራ የኩያ ተራራ ምንድን ነው የሚባለው? የምንድን ነው? አንድ ዳገት ስሙ ጠፋብኝ። አላማጣ ነው። የአላማጣን ተራራ እየወጣ ነው ባቡሩ ከአዲስ አበባ። አሁን አዲስ አበባ ሊገባ ነው ብሎ አጀንዳ ሰነድ ምናምን ያዘጋጃችሁት ምን ትበሉ እንግዲህ የሽግግረ መንግስት ምናምን ብላችሁ የሽግግረ መንግስት ስንት ሽግግረ መንግስት ሰማን። በቃ ወያኔ አዲስ አበባ ልገባ ነው እኛም የድርሻችን ይድረሰን ብሎ እዚህ ኦሮሞዎቹ የሽግግረ መንግስት የኦሮሞዎቹ የሽግግረ መንግስት እና እየየው ትናንት ይወያያሉ። እኔ ከሳምንት በፊት ነው እዚህ እነሱ በአደባባይ ላይ ወጥቶ ያዘጋጁትን የሽግግረ መንግስት ቅዠት ነው ብዬ የተቸውት። ምንም የተደበቀም አልነበረም። እነ መራራም እነ ያሬድ ጥበቡም እነ ሕዝቅኤል ገቢሳም በሙሉ ይሄ ኮርማንቁሬ አዲስ አበባ ወያኔ ልትገባ ነው እኛም የድርሻችንን ወንበር እናገኛለን ብሎ የሽግግረ መንግስት ሲያቋቁሙ አብቹ በአንዴ ወጣና ባቡሩን ከአጣዬ ዳገት ላይ ቁልቁለት ለቀቃቸው። አሁን ይኸውልህ አላማጣ ተራራውን ጠመዝማዛውን እየወጡ ነው። እየወጡ ከተማውን ትተው ተራራ ተራራውን ነው ተራራ ተራራውን ተራራ ተራራውን። ከዛ ከ3ና 4 ቀን በኋላ ጌታቸው ገቢ ስትሆን እንደ ዘመድኩን በቀለ አላቀውም፣ የሚያስለፈልፈኝ እኔ አላቀውም። ጀግንነት ምላሴ እኮ የሚለፈልፈው ምን እንደሆነ አላቀውም ነው የሚለው ጌታቸው ረዳ። አላቀውም። የጌታቸው ረዳ ምላስ ልክ የዘመድኩን በቀለ ምላስ ነው። የዘመድኩን በቀለ ምላስ ልክ የዘመድኩን በቀለ ምላስ ጋሸና እና ኮምቦልቻ everything ወልዲያ ምናምን ጥርግርግ ራሱ እኮ ጦሩ ተበትኗል። አሁን ለቀማ ላይ ናቸው። ግራ ካሱ thank you ግራ ካሱ፣ ግራ ካሱ እንዳገት እየወጣች ነው ባቡሯ። አዎ ግራ ካሱ ስሙ ጠፍቶብኝ እኮ ነው። ግራ ካሱ፣ ግራ ካሱን ተራራ እየተምዘገዘገ ባቡሩ እየወጣ ነው ወደ መቀሌ። መቀሌ ተቅማጥ በተቅማጥ ሆኗል አሉ። ተቅማጥ በተቅማጥ ተቅማጥ underground ሰርቶ ውስጥ ለውስጥ ተከዜ ወንዝ ገብቶ እንደ አሳ ዋኝቶ በታች Egypt ለመግባት እየለፉ ነው አሉ እነ ደብረ ጽዮን። ጌታቸው ምላሱ አልችልም ለአብችዬ እጄን እሰጣለሁ። አብቹ ጨካኝ አይደለም። እኔ እንደ ዘመድኩን በቀለ ቶሎ ብዬ እኔ እኮ አላውቀውም ምላሴ ነው የሚለፈልፈው ሰይጣን አድሮብኝ ነው እንደሚል እርግጠኛ ነኝ። እና እነ ሀብታሙ ኢትዮጵያኖች ንቁ። ሲያጃጅሉን ዶክተር ማን ነው ይሄ አሁን ሰሞኑን ወጥቶ የአማራ ጀግና የሆነው ፓስተር ደረጀ አሁን አማራ ጅል ነው እንዴ? ይሄና የት ነበርክ 40 ዓመት ኢትዮጵያን እንኳን ያላየ አማራን የት ታውቀዋለህ አትሉትም እንዴ? የገዛ ልጁን መዝምረና ፖል የምትባለው የገዛ ልጁን ወልዶ ፖል አዳማ ላይ ነበረ ቡና ቤት ስትሰራ የነበረው። እኔ እኮ ሰዎች እንዴ ይሄን ሰው እያታቀሙት የፖልና አባት እኮ ነው እዚህ አይነት ቡና ቤት ስትሰራ የነበረውና ከዛሬ 20 ምናምን ዓመት አዲስ አበባ ገብታ የሞተችው በኤችአይቪ ተይዛ የሱ አባት ነው ያሉ። አፈሩ። ይህንን አማራ ስንቱ ነው የሚቀልድበት? ስንቱ ነው ጊዜውን የሚያሻግርበት? የከፋው በሙሉ አማራ መሆን ይፈልጋል። በቃ ኑሮ የጠረዘው ሁሉ ህዝብ ንቃ። 30 ዓመት ያላየህ አማራ፣ ኢትዮጵያ ያልነፈቀችው 40 ዓመት ውጭ የተቀመጠ ሰው አማራን ሊወድ አይችልም። አማራን የሚወድ ሰውና አገሩን የሚወድ ሰው ሌላ በወያኔ ዘመነ መንግስት እንደው አልተሳካልኝም ቢል በአብይ ለውጥ ጊዜ ሮጦ አገሩን ያይ ነበር። አሁን እነ ዘመድኩን ማነው እነ ብሩክ ይባስ ምናምን አሁን የሀገር ፍቅር ቢኖራቸው ወያኔን ታግሎ ልክ ለውጡ ሲመጣ ለአንድ ቀን ኢትዮጵያ ይሄዱ ነበር። የሀገር ፍቅር የላቸውም፣ የገንዘብ ፍቅር ነው ያላቸው። እኔ አሁን በየወሩ ሀገሬ ብሄድ በየወሩ ምን እንደሚናፍቀኝ ታውቃላችሁ? አዲስ አበባ መንገድ ላይ ያለ የቱቦ ሽታ ይናፍቀኛል። ሌላ ይቅርና ሀገሬ ወንዙ፣ ተራራው፣ ከብት ያደግኩበት የገጠሩን ተውት። እሱማ ናፍቆኝ ናፍቆኝ አስነጥሶኝ ልሞት ነው። ከብቱ ሳር ሲነጭ እያለ የከብት ሽታው እንዴት ናፍቆኝ ልሞት ነው። እሱ ይቀርና የከተሜው ሽታ የቱቦ ሽታ ሽንቱ ይሸተኛል። ናፍቆት ናፍቆት። አገሩ 40 ዓመት ያልናፈቀው ሰው አማራ እንዴት ሊናፍቀውና የአማራ ተቆርቋሪ ሊሆን ይችላል? እንዴት ሊሆን ይችላል? በምን መለኪያ? እናንተ የያዛችሁ ዳብሎስ ሰይጣን የአብቹ ሰይጣን ነው የሚያስለፈልፋችሁ። Thank you ዘመድኩን በቀለ እንጸልይልሃለን። እዩ ጩፋንም ቢሆን እንልክልሃለን። ወይ ባህታዊ ገብረ መስቀልን እንልክላችኋለን። ሰሞኑን ትፈወሳላችሁ። አብቹ የኢትዮጵያ ፍቅር የሆነ መሪ ነው። ለአፍሪካ ምሳሌ የሆነ ሰው ነው። ራሱን ለአገሩ የሰጠ ጀግና መሪ ነው። የዘመናችን አብቹ ነው። ይሄን ካላደነክ ምቀኝነት እንጂ ቅናት እንጂ ምን ያድርግ? ወለጋ ለሚታረደው አማራ አብይ አህመድ ሄዶ ዘበኛ ይሁን? የወለጋው የአማራ መታረድ እኮ የሰሜኑ part እኮ ነው። እያደፈጠ ሄዶ ሲያርድ እንዴት ይደረግ? ኦሮሚያ ደግሞ 40,000 ወታደር ሰለጠነ። 40,000 ተውና 100,000 ወታደር ብታሰለጥን ኦሮሚያ ክልል መከላከያው በፊትም መከላከያ እያገዘው ኦሮሚያ ማዳረስ አትችልም። ከሱዳን ጠረፍ ከቤኒሻንጉል አንስተ ወጥተ ሶማሌ ድረስ የኦሮሚያ መሬት ነው፣ border ነው። እንዴት አድርገህ ነው የምታዳርሰው? 40,000 ወታደር ተውና 100,000 ወታደር ኦሮሚያ መሬት ማዳረስ አይቻልም፣ አይቻልም። የመሬቱ ስፋት የማታውቁ ከሆነ ካርታ ላይ እዩ። እንዴት አድርጎ ነው የሚዳረሰው? የአገሪቷ መከላከያ ጦር የኦሮሚያ መሬት በሙሉ ያዙ ቢባሉ መያዝ አይችሉም። እንዴት አድርጎ border ኡን ይዩት። ሶማሌን ይዞ ኬንያን ይዞ ሱዳንን አጠቃሎ አማራን ዞሮ የሚመጣ የአገሪቷ ግማሽ መሬት እንዴት በ40,000 ወታደር ተዳርሶ አማራን መታደግ አቃተው ስትሉ አታፍሩም እንዴ? ያ ዋጋም የሚከፈለው የዚህኛው የሰሜኑ part ነው። አማራ ወንድሞቻችን የሚታረዱ ለምን? አማራን ካረዱ ከኦሮሞ መለያየት ይቻላል ብሎ ነው የሚያርዱት። Hello ሰላም፣
ሰላም፣ ትንሽ አስተያየት ለመስጠት።
አሳጥሬና ጠቅ ጠቅ አድርገሽ ሊወጣ ነው። ወደ ሰልፍ ልንሄድ ነው።
እኔ እንኳን ልክ በዛሬው እንትን ሳይሆን ትላንትና መግባት ስላልቻልኩ ነው። በነ ሶፊያ ሽባባው ላይ ምናምን በሰጠኸው አስተያየት ላይ ትንሽ አስተያየት ልሰጥ ነው። ትላንትና ስላልነበርኩ ካለፈ በኋላ ሳየው
ምን ሰጠው? በነ ሶፊያ ሽባባው ላይ እኔ ምንም አልሰጠው።
አይ እኔ no፣ አይ እኔ ልልህ የፈለግኩት አንተ ያው ሁሉም የየራሱ አስተሳሰብ አለው። እኔ ግን አሁን ደረጀ ከበደ ላይ
አንደኛ ይኸው አስተካኪ አስተካኪ አስተካኪ። እኔ በፔጄ ሶፊያ ሽባባ የምትባል ስም ጠርቼ አስተያየት ሰጥቼ አላውቅም።
No፣ አይ እንደሱ ማለት ሳይሆን በደረጀ ፕሮግራም ማለት ስለ ደረጀ ስትሰራ እነሱ ወጥተው እንደዚህ ያሉ ስላልክ ሁሉንም ማለት ነው።
አዎ ሌባ ጴንጤ አለ፣ ሌባ ኦርቶዶክስ አለ፣ ሌባ ሙስሊም አለ።
አለ እኔ የለም እያልኩ አይደለም። ግን እኔ ልልህ የፈለግኩት ምን እንደሆነ ታውቃለህ?
እሺ
እነሱ እሱን መቃወማቸው ጥሩ ነው። ሁልጊዜም አንድ ሰው መቃወም ያለበት ከራሱ ወገን ነው። ልልህ ያልኩ ገብቷል። አሁን እሱ ጴንጤ ስለሆነ በጴንጤዎች ሲወገዝ ለሌላውም ጥሩ ነው። ኦሮሞ በኦሮሞ ነው ጥፋተኛው፣ ኦሮሞ በኦሮሞ ነው መወገዝ ያለበት። ጥፋተኛው አማራ በአማራ ነው መወገዝ ያለበት እንጂ እኔ ኦሮሞ ሆኜ አማራን ብወቅስ ዘረኛ ነው የሚያስመስልብኝም እምሆን ነው። ገብቶሃል? ያንን ለማለት ነው እንጂ ጥፋት ትክክል አልተናገርክም ማለት አይደለም።
አይ ሶፊያ ሽባባው ይኸውልሽ፣
እኔ ሙስሊም ነኝ፣ ግን እነሱ በሰጡት አስተያየት በጣም ደስ ብሎኛል።
ሶፊያ ሽባባው ማከብራት ድንቅ ልጅ አማራ ነች። እንደ አማራነቷ ምን ነው ከሌላ ሰው ጋር ታጣላናለ ብላ ነው አስተያየት የሰጠችው።
እኔ እሷን ብቻ ለመጥቀስ አይደለም፣ በአጠቃላይ ማለት
አገር ውስጥ እሷ ልክ ናት።
እኮ ትክክል ናት።
ሌሎች ደግሞ አሉ፣ ይኸው እብዶች አሉ ደግሞ አብይን የወደዱ መስለው እውነተኛ ያልሆነ ድጋፍ የሚያደርጉ ደግሞ አሉ ነጋዴዎች። እነሱ ደግሞ ሌቦች ናቸው።
አይ አሁን የአብይ ጉዳይ አይደለም፣ የሀገር ጉዳይ ነው እዚህ ጋር የሚያነጋግረን። ግን ልልህ የፈለግኩት አሁን ጴንጤ ሆነው እነሱ አንድ ናቸው፣ በሃይማኖት አንድ ናቸው።
አዎ
እነሱ አሁን ጴንጤዎቹ ወጥተው no አንተ እኛን አትወክልም ብለው ሲሉ በቃ ትክክለኛ ፍርድ ማለት ይሄ ነው። አንድ ሰው ውስጥ የወጣውን ቆሻሻ መናገር አለብን።
ልክ ናት። ይኸውልሽ እኔ እኮ ይኸውልሽ አሉ አሁን ሶፊያ የሰጠችውን አስተያየት በጣም 100% ነው የምቀበለው፣ 100%። ነገር ግን ደግሞ አሉ ይሄ በቃ ከኛ ሃይማኖት ነው አብይ አህመድና ለምን ትናገርብናለህ? ቢያጠፋ አብይን አትናገሩ አልልም እኔ። መገሰጽ ሐሳብ መስጠት ትክክል ነው።
No አይደለም ማለት
አሁን የደረጀ እኔ ምን አረኩኝ ለአማራ የሚለው ጥያቄ ሳይመልስ አብይን መናገር አይችልም። ራሱ 40 ዓመት 40 ዓመት ውጪ ኖሮ አንድ ለአማራ ውሃ ብሉ፣ ውሃ ጠጡ፣ ዳቦ ብሉ ሳይል አሁን የአማራ ተቆርቋሪ ሆኖ ሲመጣ የሚሰርበው ደግሞ ኦሮሞን ነው።
አይችልም፣ እሱም አይችልም። እሱ አብይን አይደለም።
ተመልከች። እኛ ጠራርገን ሌላውን አጥፍተን ኢትዮጵያን አማራ መግዛት አለበት ሲል አማራ ላይ ሰይጣን ጠላት እየገዛ እንጂ አማራን መውደድ አይደለም።
አዎ ግን ታዲያ okay፣ በዚህ ሰዓት ታዲያ አሁን እነ ሶፊያ እና እነ መስፍን ጉቱ እነማ ሁሉም ዘር አለዩም ምን አለዩም፣ ግን በሃይማኖታቸው እሱን ሃይማኖት አሉ።
እነሱ ልክ ናቸው፣ ግን አሉ ነው እኮ። እኔ ይኸውልሽ አሁን ማንንም ስም አልጠራውም።
እኔ የሉም አላልኩህም። አይ እኔም አጠቃላይ ነው ልልህ የፈለኩት ጴንጤ ሆኖ ከጴንጤ መሀል ወጥቶ የማይሆን ነገር ሲናገር ጴንጤ ወጥቶ ሲቃወም በጣም ደስ የሚል ነገር ነው።
Thank you ማይ
አማራ ሆኖ ስለ አማራን የማይወክል ነገር ሲናገር አማራ ወጥቶ ሲቃወም ጥሩ ነገር፣ ያንን ለማለት ፈልጌ ነው እንጂ እኔ ሰውን መምረጥ አይደለም።
አመሰግናለሁ። እንቃወም ከኔ ቤት ነውና ምን አገባኝ አንበል። ልክ ነው።
እንደሱ ነው እኔ የምልህ።
እኔ አሁን 90% የኦሮሞ ፖለቲከኛን ነው የምቃወመው፣ ሰው አትንኩ ብዬ፣ ምክንያቱም ከዛ ቤተሰብ ስለተወለድኩ።
ትላንትና በቃ እኛ እንደሱ አይነቱ ነው ማበረታታት ያለብን። ከራሱ የሚወጣ ሰው ወጥቶ የሚቃወም ሰው ያንን ሰውም ሌላውንም መመለስ ይችላል። ግን ኦሮሞ ወጥቶ አማራን ቢቃወም ልክ አይመጣም።
ልክ ነሽ፣ ልክ ነሽ።
እንደዛ ማለት ያንን ለማለት ነው የፈለኩት።
አሁን እቺ thank you ማዬ።
እሺ።
አሁን እቺ ልጅ ይዋት እንደዚህ አይነት ኦሮሞዎችን አበረታታለሁ። ቆይ ላሳያችሁ።
አሁን እቺ ልጅ
ወይ ደግሞ እንቅልፍ ይወስዳታል።
ያው እቺ ልጅ ይዋል እቺ ኦሮሞ ነች።
ማለት ነው። በጣም የገረመኝን ነገር ልንገርህ።
ያው በሳል ንግግር
እንደዚህ በጣም የሚያስጠሉ ሴቶች ጋር ታዲያ እንደዚህ ቋቅ ያሉ ሴቶች ጋር request መላክ ለምን አስፈለገ?
ተመልከቱ።
ፈልገህን እንደ ውሻ ከስር የምትከተል እኮ አንተ ነህ፣ እኛ አይደለንም። እኔ ከነመፈጠርህም ትዝ ብለኸኝ አታውቅም። እና ስለ ጉራጌ ሴቶች አሁን ጉራጌ ስላልከኝ ኦሮሞነቴን አንተ ስለወሰድክ ቅር የሚለኝ መስሎ ነው? ተሳስተሃል አባቴ። ጉራጌ ስትለኝ ከስራ ሰው መደብከኝ። ኦሮሞ ያልከኝ እንደሆነ ደግሞ ከየዋሁና አቃፊው ማህበረሰብ ከቀላቀልከኝ፣ ስልጤ ያልከኝ እንደሆነ ከቆንጆዎች መንደር፣ አማራ ያልከኝ እንደሆነ ደግሞ ከጀግናዎች ሰፈር። ምን ይጎላል? ምን እስኪ ንገረኝ። ሁሉም ብሔር የራሱ የሆነ አኩሪ የሆነ ነገር አለው። ሁሉም ይኮራበታል። እኔ በዱንያም ይሁን በአኼራ፣ በዱንያ ስኖር የምታኮራኝ ነገር ብትኖር ይችላል። በአኼራ ደግሞ እስልምናዬ። በኦሮሞነት የተለይቶ የሚሰራልኝ የጀነት በር የለም። በኦሮሞነት የተለይቶ ደግሞ ዱንያ ላይ የሚሰጠኝ ነገር የለም። ኮንዶሚኒየም አይሰጠኝም መንግስት ኦሮሞ ስለሆንኩ። በአንተ የሚደሰቱ ሰዎች የኦሮሞ ማንነታቸውን በአማራ ኪስ ውስጥ ስለሚፈልጉ ነው። ኦሮሞ ማለት እኮ ሰፊ ህዝብ፣ ሰፊ ህዝብና ሰፊ የቆዳ መሬት ያለው ነው። ግን ለምን ማንነቱን ከአማራ ኪስ ውስጥ እንደሚፈልግ፣ ለምን አማራ ካልጠፋ እኛ መኖር አንችልም፣ እኛን ብለው እንደሚያስቡ እነሱ ናቸው በአንተ የሚደሰቱት።
ትክክል ነሽ። አፌ ቁርጥ ይበል። እንዲህ አይነት ኦሮሞ ነው የምፈልገው እኔ።
እኔ ግን የአባገዳ ልጅ ነኝ። የኔን መኖር ለማረጋገጥ የሌላውን ሞት አልጠብቅም። በአንተ ይልቅ የተደሰትኩበትን ነገር ልንገርህ።
እውነትሽን ነው።
ብዙ ጊዜ እነሱ መናገር የማይችሉትን መርዛቸውን መርጨት ሲያቅቷቸው ሰዎች አስመስለው ይቀርቡንና አንተ መርዛቸውን ስትረጭባቸው ተደስተው ይጽፋሉ በ comment።
ከአንቺ በላይ ስልጤ ኦሮሞ ሊሆን ፈለገ።
እነዛን ሰዎች ለማስወገድ ረድተኸኛል። እኛን ትጠቅሙናላችሁ፣ እንክርዳዱን ከእህሉ ለመለየት ትጠቅሙናላችሁ። እና ስለ ጉራጌ ሴት ደግሞ የስራ ሰው ናት።
ይኸውልሽ እንዲህ አይነት ኦሮሞ ነው የምንፈልገው እኛ። በአማራ መጥፋት ኦሮሞነታችን አይጸድቅም። በአማራ መኖር እንጂ የምንደሰተው በአማራ መውደቅ ኦሮሞነታችን አይጸድቅም። እቺ ኦሮሞ ነች። መሐመድ ስልጤ ከዚች ልጅ በላይ ኦሮሞ ለኦሮሞ ተቆርቋሪ ሆነ። አማራን ስለሰደበልን ኦሮሞ የምንወደው ይመስለዋል። እንደዚህ አይነት አለቅላቂዎች ኦሮሞ ቤት አይወለዱም፣ እንክርዳዶች ናቸው። ጨርሻለሁ። ጉዞ ወደ ሰልፉ። መልካም ቀን።